አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። ሁላችሁንም ሰላም ብያለሁ። ለቤት አዲስ የሆናችሁ like፣ subscribe በማድረግ አበረታቱ ማለት ነው። ሳዕዲ ዛሬ መልስ ሰጥታለች ማለት ነው። ወይ ራሷ YouTube ከፍታለች፣ እንደገና ደግሞ መልስ ሰጥታለች። እውነት ለመናገር በጣም እኔ እንጃ በጣም ጎበዝ ናት። እንደ ማንኛውም ሴት ሳትነፋረቅ በስነ ስርዓት ላወል መልስ መልሳለታለች ማለት ነው። እስከ መጨረሻው ድረስ አብራችሁኝ ቆዩ ማለት ነው። ግን ከዚህ ቀደም እኔ መጀመሪያ ላይ ሳዲን እና አወልን የማውቃቸው መቼ የመጀመሪያ prank ኣቸው ራሱ አስታውሳለሁ ማለት ነው። እኔ ላወል ይሄ የሱ እንዴት አወልን prank አድርገው ስልክ ብቻ ተደወለ ብሎ ስልክ አያይዛ ሲደወልለት ለእሷ ተደውሎ ወድሻለሁ ብቻ ስላለ ብቻ አንድ ሰው ደውሎ prank አድርገው እንዴት ቀበቶውን አውልቆ እንዴት እንደጨፈጥ እንዴት እንደመታት አስታውሳለሁ ማለት ነው። አንዳንድ ወንዶች አላችሁ፣ ሁላችሁንም ባይሆን አንዳንድ ወንዶች አላችሁ፣ እውነት እናንተ ስታደርጉት ምንም መስሎ አይታያችሁም። ያ ሰው ሲያደርገው ደግሞ ሲነኩባችሁ የጣላችሁ በቃ የጣሉባቸውን ሲነኩባቸው እንደገና ደግሞ ማንም እንዲነካባቸው አይፈልጉም እና በራሳችሁ እንዲደረግ የማይፈለገውን ነገር በሰው ላይ ማድረጋችሁ አግባብ አይደለም ብዬ አስባለሁ። ምክንያቱም አንድ ስልክ ብቻ ተደውሎ ነበረ የዛለት፣ በነገራችን ላይ prank የዛለት ቀረ ማለት ነው። ድሮ ቀረ። በጣም እውነተኛ prank መሆኑ የምታውቁት እንዴት እንደመታት ማለት ነው። እኔ ድሮ አንስቼ ያ prank ኣቸው እስከ ዛሬ ድረስ ጭንቅላት ያለ ማለት ነው። እና እንዴት እንደመታት አስታውሳለሁ ማለት ነውና ዛሬ ላይ ግን የምወዳት ፍቅረኛ መጣሁ ብሎ እንግዲህ አይታችኋል ሁላችሁም ቪዲዮውን። ግን ሳዲ መልስ ሰጥታለች ማለት ነው። እሱና እኔ የምንተዋወቀው ከ7 ዓመት በፊት ነው። እሱና እኔ የምንተዋወቀው አንድ አመት በስልክ አውርተና በትዳር ደግሞ 6 ዓመት፣ ይችልኝ 6 ዓመት ይሆናታል ያለው ይሆነናል ከተዋወቅነ በቃ አብረን ስናወራ ጓደኛ ከሆነን 6 ዓመት ይሆነና ሳዳን ካገኘኋት በኋላ ነው እሷን እንትን የተውኳት ምናምን ያለው ነገር ከእውነት የራቀ ነው ወይ እሷ ብላለች። ምክንያቱም እኔ ከ7 ዓመት በፊት ነው እኛ የምንተዋወቀው፣ እሱ ደግሞ የሚለው 6 ዓመት ነው። እዚህ ላይ እውነት አይደለም ወይ ደግሞ በትዳሩ ላይ ከኔ ደብቆ ሲያወራት ነበር ማለት ነው ብላለች፣ መልስ ሰጥታለች ማለት ነው። እውነት በጣም ከባድ ነው እና እባካችሁ እንደው ይሄ ነገር እውነት ከሆነ የልጆቻችሁን እናት ከተለያያችሁ በሰላም መለያየት እያለ እንደዚህ አውጥቶ መጣል በቃ ለልጅ የልጅ የምታምር ልጅ ሰጥታለች። ሲጀመር የእውነት እምነት ለመናገር ሳዲ ደርባባ ናት፣ ረጋ ያለች ናት። በጣም ነው የምትመቸኝ። እርጋታዋ ምናምን ስታምር የኔ ቆንጆ መልክ ብትሉ እርጋታ ብትሉ በቃ ረጋ ያለች ልጅ ናት። የምር አይታችኋት ከሆነ ብዙ ጊዜ ረጋ ያለች ናት፣ ቀሰከን ያለች ልጅ ናት። እና እችን የመሰለች ልጃችሁ ጉልቻ ቢለዋወጥ ወጥ አያጣፍጥም ይላል የሀገሬ ሰው ሲተርትና ዝም ብላ አንዷን አንዷን መቃየሩ ምንም ዋጋ የለውም ማለት ነው። ዛሬ ላይ የምታምር ልጅ ሰጥታሃለች፣ መንከባከብ መካስ ነው ያለብህና አንድ ሌላ ደግሞ ያሳዘነች ነገር ምንድን ነው? ለእኔ አንድ ቀን አበባ ሰተኝ የማታውቀውን ዛሬ ለመጣች ሴት አበባ ሰጣሃት ያለችው ነገር እኔ በጣም አሳዝናኛለች ማለት ነው የምር። እና ከኋላ የመጣ አይና ወጣ። እና ደግሞ አንዳንድ እንትኖች አላችሁ፣ አንዳንድ ሴቶች በትዳር ላይ ገብታችሁ እኔ በላይ ልሆን የምትሉ አላችሁ። የምር ከወደዳችሁ በቃ እኔ እንጃ በጣም ከባድ ነው እውነት። እሷን ተዋትና እኔ ጋ ልሁን ማለት አግባብ አይደለም። ከወደዳችሁ ራሱ እሷን ተዋት ማለት ካፈለጋችሁ ወዳችሁ ሁለተኛ መግባት አለባችሁ። እኔ ሁለተኛ ሚስት እኔ ጨክኜ እችላለሁ ብላችሁ ካገባችሁ ግቡ እንጂ እሷን ተዋት፣ እሷ እንደዛ ያድርጋት፣ የራሷ ጉዳይ ገደል ትግባ፣ እሷ ካልፈለገች ትሂድ ምናምን ማለት የለባችሁም። ከወደዳችሁት እስከ ሁለ ነገሩ መቀበል ነው እንጂ እናንተ ያለችው የድሮ ሚስቱን የልጆቹን እናት አስወጥታችሁ እናንተ ለመተካት የምታስቡ አታስቡት ማለት ነው። ከወደዳችሁት በሁለተኛ ሚስት ይፈቀዳል። በሁለተኛ ሚስት ግቡ እንጂ ሴራ ባታሴሩ ጥሩ ነገር ነው፣ እውነት ለመናገር ማለት ነው። ሴራ ባታሰሩ፣ ምክንያቱም ነገ እንዙሮ እንትን ይላችኋልና። እና ከወደዳችሁት ካፈቀራችሁት ሁለተኛ፣ አይ እኔ ሁለተኛ አልፈልግም ካላችሁ ፍቅራችሁን ሁለ ነገራችሁን እምቅ አድርጋችሁ አምልጡ ማለት ነው። እና አምልጡ እና ሳዲ በጣም ጎበዝ ናት። የምር ጥንካሬዋ በዚህ አጋጣሚ ማለት ነው እንደ ሌሎቹ አላለቃቀሰችም ማለት ነው። ያው እንግዲህ ጠንክሪ። እውነት ይሄ ነገር prank ከሆነ፣ ድራማ እየተሰራ ከሆነ ቤትሽን ለዚች እንደው አሳልፈሽ አትስጪ ማለት ነው። ውሻ በቀደደው ጅብ ይገባበታል ምናምን የሚባል አባባል አለና በቀደድሻት ችላ ባልሻት ዘው ብላ ቤትሽ እንዳትገባብሽ እፈራለሁ ማለት ነው። ልጅቷ እኔ ምኗም አላማረችኝም ንግግሯ ምናምን እኔ እንጃ በጣም ከባድ ነው ማለት ነው። ስለዚህ ድራማ ከሆነ ወደ ቤትሽ ተመለሽ ሳድዬ፣ አላህ እንዳደርጋችሁ ይቅርብሽ ማለት ነው። Prank ም ከሆነ ደግሞ ጠንካራ ሆነሽ ራስሽን ለልጅሽ ጠንካራ መሆን አለብሽ። ታስታውቂያለሽ። በነገራችን ጠንካራ ሴት ነሽ። ድራማ ከሆነ ደግሞ እንደዚህ አይነት በትዳርሽ ላይ አትቀልጂ። በአሁኑ ሰዓት እናቴ በየት በየት ገብቼ ላፋርስ ነው፣ የሚያስታርቅ ሳይሆን የሚያጣላ ነው ያለው። ለማንኛውም ሳዲ መልስ ሰጥታለች ማለት ነው። እንግዲህ ለኸይር ያድርገው። ሳዲ ብላ ከፍታለች። ያው search አድርጋችሁ በራሷ ቻናል መታለች ማየት ትችላላችሁ ማለት ነው። ለማንኛውም የዛሬ ቪዲዮ ይሄን ይመስላል። ሰላሙን ትበሉልኝ ማለት ነው። መልካሙን ዘመን ያምጣልን። በጣም ከባድ ዘመን ላይ ደረስን ነው ወላሂ። እውነትና ውሸቱ አለይልን ብሎ ተደናበርን እኮ ሱብሃንአላህ። ለማንኛውም ሰላም ሁኑልኝ።